በርካቶች በደቡብ ኢትዮጵያ ክልል ጎፋ ዞን ያጋጠመውን የመሬት መንሸራተት አደጋ ተከትሎ ሕይወታቸውን ላጡና ለተጎዱ ዜጎች መጽናናትን እየተመኙ ድጋፍም እያደረጉ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች በስፍራው ተገኝተው ተጎጂዎችን ማጽናናታቸውንም የመንግስት ኮሚኒኬሽን አገልግሎት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአካባቢው ማህበረሰብ ባህል መሰረት በስፍራው ችግኝ መትከላቸውንም የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ገልጸዋል።
ይሄ እጅግ አሳዛኝ የሆነ አደጋ መድረሱ ከተሰማበት ዕለት ጀምሮ ጠቅላይ ሚኒስትር ዶክተር አብይ አህመድ በአደጋው የተሰማቸውን ጥልቅ ሐዘን ሲገልጹ ቆይተዋል። ከዛም ባሻገር ዛሬ ማለዳም አደጋው በደረሰበት ስፍራም በመገኘት ተጎጂ ቤተሰቦችን አጽናንተዋል። ከጠቅላይ ሚኒስትሩ ጋር ቀዳማዊት እመቤት ዝናሽ ታያቸው እንዲሁም የተለያዩ ከፍተኛ የሀገሪቱ ከፍተኛ የመንግስት ባለስልጣናትም በስፍራው በመገኘት ተጎጂዎችን ቤተሰቦቻቸውን አጽናንተዋል። የሀዘናቸውም ተካፋይ ሆነዋል። በአካባቢው ባህል መሰረት እንደሰማነው አንድ ሰው ሲሞት በሟች መቃብር ላይ የመታሰቢያ ዛፍ ይተከላል። ዛሬም በማለዳው በስፍራው የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑካን ቡድናቸው እንደ አካባቢው ባህል መሰረት በሟቾች የመቃብር ስፍራ አካባቢ ችግኞችን ተክለዋል።
በስፍራው በደረሰው አደጋ የተጎዱ ዜጎችን ለመደገፍ እስካሁን 60 ሚሊዮን ብር የሚገመት ድጋፍ በገንዘብና በቁሳቁስ መልክ መደረጉን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታዋ ሰላማዊት ካሳ፣ የተባበሩት አረብ ኤምሬቶች መንግስት ለተጎጂዎቹ ድጋፍ ማድረጉንም ገልጸዋል።
የፌዴራልና የክልል መንግስት ተቋማት፣ የአዲስ አበባ ከተማ አስተዳደር፣ ክልሎች፣ ባንኮች፣ በክልሉ የሚገኙ የተለያዩ ዞኖች፣ መንግስታዊ ያልሆኑ ድርጅቶችም ጭምር፣ ግለሰቦች፣ ባለሀብቶች፣ ታዋቂ ሰዎች በዚህ አደጋ ቤተሰቦቻቸውን ላጡ ወገኖች፣ ለተፈናቀሉ ዜጎች ለምግብና ምግብ ነክ ያልሆኑ ቁሳቁሶች እስካሁን ድረስ ከ60 ሚሊዮን ብር በላይ የሚገመት ድጋፍ አድርገዋል። ከሀገር ውስጥ ባሻገር የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ወዳጅ ሀገራት መንግስታትን በይፋ ሀዘናቸውን እየገለጹ ነው የሚገኙት። ከዚህም ባሻገር ዛሬ ማለዳውን የተባበሩት አረብ ኤምሬቶች መንግስት በአደጋው ጉዳት ለደረሰባቸው ዜጎቻችን አስቸኳይ ድጋፍ የሚሆን የሰብአዊ እርዳታ ልኳል። ይሄ ድጋፍ 75 ቶን ምግብ ነክ እና ሌሎች ቁሳቁሶችንም የያዘ ነው። ይሄ ጭነት በቀጥታ ቦሌ ዓለም አቀፍ ኤርፖርት ከጥቂት ደቂቃዎች በፊት ደርሷል። የተባበሩት አረብ ኤምሬቶች እንግዲህ ዛሬ ብቻ ሳይሆን በተለያዩ መንገዶችም በፈተናም በደስታም ወቅት ከኢትዮጵያ ሕዝብና መንግስት ጋር አጋር ሆኖ የቆመ መንግስት ነው። እስካሁንም እያሳየ ለሚገኘው ወንድማዊ አጋርነት በኢትዮጵያ ሕዝብና መንግስት ስም ላቅ ያለ ምስጋናችንን ለማቅረብ እንወዳለን።
በአካባቢው ተጨማሪ አደጋ እንዳያጋጥምም ወደ ስፍራው ባለሙያዎችን በማሰማራት የአየር ሁኔታና የከርሰ ምድር ጥናት እየተካሄደ ስለመሆኑ የተናገሩት ሚኒስትር ዴኤታዋ፣ በአደጋው የጠፉ ዜጎችን የማፈላለግ ስራ ተጠናክሮ መቀጠሉንና ከአደጋው የተረፉ ዜጎችንም ወደ አራት የተለያዩ አካባቢዎች ለማስፈር እየተሰራ ስለመሆኑም ገልጸዋል።
አደጋው በደረሰበት ቦታ ላይ እስካሁን ድረስ አስክሬናቸው የተገኙ ወገኖች ቁጥር 231 ደርሷል። የአደጋ ቦታው ላይ የደረሰው እንግዲህ አሁንም ተጎጂዎችን የመፈለጉ ስራ እንደቀጠለ ነው የሚገኘው። እስካሁንም ድረስ 18 ሰዎች አስክሬናቸው አለመገኘቱን መረጃዎች ይጠቁማሉ። ከዛ ባሻገር ከ6,000 በላይ የሚሆኑ ዜጎች ደግሞ ተመሳሳይ የሆነ የመሬት ናዳ አደጋ እንዳይደርስባቸው ከዛ ስጋት እንዲወጡ ለማድረግ ጥናቶች እየተደረጉ ነው የሚገኙት። የብሔራዊ ግብረ ኃይልም ተቋቁሞ በስፍራው የአፈር እና የጂኦሎጂ ጥናቶችንም እያደረገ ነው የሚገኘው። በጥናቱ መሰረት አራት ቦታዎች ተለይተው እነዚህ የቅድሚያ ቅድሚያ የሚሰጣቸው የማህበረሰብ ክፍሎችን ወደ እነዚህ አራት የጊዜያዊ መልሶ ማቋቋሚያ ቦታዎች ላይ የሚወሰዱ ይሆናል ማለት ነው።
የመሬት መንሸራተት አደጋውን ተከትሎ የኢፌዴሪ ሕዝብ ተወካዮች ምክር ቤት ከቅዳሜ ጀምሮ ለ3 ተከታታይ ቀናት ብሔራዊ ሐዘን ማወጁም ይታወቃል።